ክቡራትና ክቡራን የአውጋ ሚዲያ ተከታታይ ቤተሰቦች እንደምን አላችሁ? ለዛሬ በአውጋ ተረክ ይዘንላችሁ የቀረብነው ፍቅር እስከ መቃብርን ነፍስ የዘሩበትን ባለ ዋሽንቱን ዮሐንስ አፈወርቅን ነው። እስከ ፍጻሜ ድረስ አብራችሁን ቆዩ። ዮሐንስ አፈወርቅ አገው ምድር ካፈራቻቸው ውድ ባለሙያ አንዱ ናቸው። ክፍል አንድን ይዘንላችሁ ቀርበናል። ለዛሬ አብራችሁን ቆዩን። ፍቅር እስከ መቃብር ሲታወስ ለሰብለ ወንጌልና በዛብህ ልቦለዳዊ ታሪክ ሕይወት የዘራው የወጋየሁ ንጋቱ አተራረክ አይዘነጋም። ሌላው መጽሐፉ ከብዙዎች ሕሊና እንዳይጠፋ ያደረገው የዮሐንስ አፈወርቅ የዋሽንት ዜማ ነው። በርካቶች ፍቅር እስከ መቃብርን ሲያነሱ የዮሐንስን የዋሽንት እንጉርጉሮ ሲሰሙ የአዲስ ዓለማየሁን ፍቅር እስከ መቃብርን ያስባሉ። አባቴ ፍቅር እስከ መቃብር ላይ ሕይወት ዘርቷል። አፈወርቅ ዮሐንስ የባለ ዋሽንቱ ዮሐንስ አፈወርቅ ልጅ ነው። አባቱ የፍቅር እስከ መቃብር ማጀቢያ የሆነውን ሙዚቃ ሲሰሩ አልተወለደም ነበር። መጽሐፉ በኢትዮጵያ ሬዲዮ ሲተረክ ይንቆረቆር የነበረው ጥዑም ሙዚቃ የአባቱ መሆኑን አወቀ። ፍቅር እስከ መቃብር ሙዚቃው የእሱ መሆኑን ሲነግረኝ እኔ ብቻ ሳልሆን ሁሉም ቤተሰብ ስሜቱን መቆጣጠር አልቻለም። ያን ሙዚቃ የተጫወተው በሚያስደንቅ ሁኔታ ነበረ። አባቱ ሙዚቃውን እንዴት እንደተጫወቱት የነገሩት ታሪክ ዛሬም ያስታውሳል። ይህ በዋሽንት የተሰራው ማጀቢያ ሙዚቃ አባቱ በተወለዱበት ጎጃም ይሰሟቸው የነበሩ ሙዚቃዎችን እያሰቡ የሰሩት ሙዚቃ ነው። እንዲህ ይሁን እንዲያ ይሁን ብለው ወጥተው የሰሩት ሳይሆን ስሜታቸውን የተከተሉበት ሙዚቃ ነበረ። ድርሰቱን ሐዲስ ዓለማየሁ ሲጽፉት ነፍስ የዘሩበት ወጋየሁና የዮሐንስ ዋሽንት ናቸው። ከሕዝብ ሕሊና ሳይጠፋ የቆየውም ለዚያ ይመስለኛል። አፈወርቅ በአባቱ የሕዝብ ለሕዝብ ተሳትፎ ኩራትም ይሰማዋል። ሙዚቀኛው ዋሽንት መጫወት የጀመሩት ልጅ ሳሉ ነበረ። ቤተሰቦቻቸው ዋሽንት እንዳይጫወቱ ሲከለክሏቸው ከጎጃም ወደ አዲስ አበባ ኮበለሉ። ከዚያ በኋላም በኦርኬስትራ ኢትዮጵያ እንዲሁም በሀገር ፍቅር ቲያትር ደማቅ አሻራቸውን ማኖር ችለዋል። ዘለግ ላለ ሰዓት መድረክ ላይ ዋሽንት በመጫወት ተወዳዳሪ አልነበራቸውም። ሁሌም ከልቤ የማይጠፋው በሰራው ነገር ተጠቃሚ አለመሆኑ ነው። ሕዝብን አስደስቷል፣ ሀገሩን ጠቅሟል። የሙዚቃ ፍቅሩ የተለየ ስለነበረ በነፃም ይሰራ ነበረ። ዮሐንስ ከስኳር ህመምና ከደም ግፊት ጋር ለዓመታት ታግለዋል። በስተመጨረሻ ዓይናቸውን ጋርዷቸው ነበረ። ከመስከረም ጀምሮም ከቤት መውጣት እንዳልቻሉ ልጃቸው ይናገራል። የካቲት 18 ቀን 2011 ዓ.ም በ72 ዓመታቸው ከዚህ ዓለም በሞት የተለዩት ሙዚቀኛው የካቲት 19 ቀን 2011 ዓ.ም በቅድስት ሥላሴ ካቴድራል ቤተክርስቲያን ሥርዓተ ቀብራቸው ተፈጽሟል። አፈወርቅ ዮሐንስ ካፈራቸው አምስት ልጆች አንዱ ነው። ዮሐንስ ልጆቻቸው ትምህርት ገፍተው እንዲማሩ ቀን ከሌት መስራታቸው ይነገራል። እሱ ትምህርቱን ሳይገፋበት እኛ እንድንማር መከራውን አይቷል። ሌሊት ሁሉ እየሰራ እዚህ ያደረሰን ልዩ አባታችን ነበረ። ባለ ዋሽንቱ ዮሐንስ ምትክ የለውም። ዮሐንስ አፈወርቅ በባህላዊ ሙዚቃ ዘርፍ በግንባር ቀደምትነት ከሚጠቀሱ ሙዚቀኞች አንዱ ናቸው። የሙዚቃና ቲያትር ሙዚቀኛው ተስፋዬ አበበ ዋሽንት ከኢትዮጵያ ባህላዊ የሙዚቃ መሳሪያ ከባዱ ነው ይላሉ። ዋሽንት ትንፋሽ ይጠይቃል፣ አለስልሶ ለመጫወትም ብቃት ይጠይቃል። ዮሐንስ በዚህ በኩል አንቱ የተባለ ነው፣ ምትክም የለውም። ዮሐንስ ኦርኬስትራ ኢትዮጵያ በነበሩበት ጊዜ ሶሎ ሲጫወቱ የተስተዋለውን ጥበብ ተስፋዬ ያስታውሳል። ትዝታ፣ አምባሰል፣ ባቲ የኢትዮጵያ ቅኝቶችን በረቀቀ ሁኔታ ያስደምጡ ነበረ። ተስፋዬ አንጋፋ የጥበብ ሰዎች ከሞቱ በኋላ ሳይሆን ሳያልፉ በፊት ላበረከቱት አስተዋጽኦ መመስገን አለባቸው ይላል። ዮሐንስን የሚያህል የሙዚቃ ጠበብት ጡረታ በመውጣት የለበትም ነበረ። እዚያው ማዘጋጃ ቤት ሳለ ሌሎቹን እያስተማረ ምትክ አፍርቶ መውጣት ይችል ነበረ። ነገር ግን መቼ ጡረታ በደረሰ እያሉ ያሰናብቷቸዋል። ይህ ልክ አይደለም። ዮሐንስን የተዋወቅኩት ሙዚቃውን የስልኬ መጥሪያ አድርጌ ነበረ። ዛሬ ዛሬ በባህላዊ ሙዚቃ ዘርፍ ስማቸውን እየገነነ ከመጡ የባህላዊ ሙዚቃ ባንዶች መሶብ አንዱ ነው። ዮሐንስ የመሶብ የባህል ሙዚቃ ቡድን መስራች ለሆነው ዋሽንት ተጫዋቹ ጣሰው ወንድም የሙዚቃ ሕይወቱ መሰረት ከጣሉ ቀዳሚው ናቸው። የኢትዮጵያ አየር መንገድ ያሳተመው አልበም ላይ ዮሐንስ አፈወርቅ ዋሽንት የሚጫወቱባቸውን ሙዚቃዎች ደጋግሞ ሰምቷል። እንደ ሙዚቀኛ ሕይወቱን የቀየረው ግን የፍቅር እስከ መቃብር ማጀቢያ ሙዚቃ ነው። ይህንን ሙዚቃ በዋሽንት ተጫውቶ፣ ድምፁን ቀድቶ የስልኩ መጥሪያ ድምፅም አድርጎት ነበረ። አንድ ቀን አገር ፍቅር ቲያትር ቤት ውስጥ ስልኩ ሲጠራ አንድ ሰው ይህ ሙዚቃ የማን ነው ብለው ይጠይቁታል። ሙዚቃው በጣም የሚያደንቃቸው ዋሽንት ተጫዋቾች ዮሐንስ አፈወርቅ እንደሆነ ይነግራቸዋል። እሱም ዋሽንት ተጫዋች እንደሆነ ይገልጽላቸዋል። ፊታቸውን አይቶ ማን እንደሆኑ እንዳላወቀ የተረዱት ግለሰብ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ እኮ እኔ ነኝ አሉት። ዮሐንስ አፈወርቅ እኮ እኔ ነኝ አሉት። ጣሰው ያንን ቅጽበት አይረሳውም። ዮሐንስ በዋሽንትነት አጨዋወቱ ላይ የሰጡትን አስተያየትም አይዘነጋም። የኢትዮጵያን ቀለም ሳይለቅ ዋሽንትን አሟልቶ ነበረ የሚጫወተው። በሚገርም ፍጥነት በጣቶቹ ሲጫወት ዜማ አይስትም። የእሱ አይነት አጨዋወት የለም ማለት እችላለሁ። ጣሰው ዋሽንትን ወደ ባንድ ሙዚቃ ለመቀላቀል ሲሞክር የዮሐንስን ሙዚቃ መነሻ አድርጎ ነበረ። መሶብ ባንድ ጥሞና የተሰኘ አልበም ሲያሳትም መታሰቢያ ካደረጋቸው አራት ሙዚቀኞች አንዱ ዮሐንስ አፈወርቅ አንዱ ናቸው። የእሱ አጨዋወት ትልቅ ደረጃ ላይ ስለሆነ የእሱን ፈለግ ተከትያለሁ ይላል። ሙዚቀኛው ዮሐንስ አፈወርቅ በባህላዊ ሙዚቃ ዘርፍ ገናና ናቸው። ዮሐንስ ኢትዮጵያን ለዓለም አስተዋውቋል። ዮሐንስ አፈወርቅ እድሜያቸው ከገፋ በኋላም ከሙዚቃው መድረክ አልጠፉም። ከወጣት ሙዚቀኞች ጋርም በጥምረት ይሰሩ ነበር። ኢትዮ ከለር በተወዛዋዡ መላኩ በላይ የተመሰረተ የባህል ሙዚቃ ቡድን ሲሆን ወጣትና አንጋፋ ሙዚቀኞችን በጋራ መድረክ ላይ በማቅረብ ይታወቃል። ከዮሐንስ ጋር በአንድ መድረክ የተጫወተው መላኩ በላይ ዮሐንስን የሚያስታውሳቸው ዋሽንትን የላቀ ደረጃ በማድረሳቸው ነው። የሸምበቆ መሳሪያው ዋሽንት ተንቆ በግለሰብ ደረጃ ብቻ የሚጫወቱት ተብሎ ነበረ። እሱ ግን ዋሽንትን ከባንድ ጋር ተቃኝቶ እንዲቀርብ አድርጓል። ዮሐንስ የኢትዮጵያ ባህላዊ ሙዚቃን ከማሳደግ ባለፈ በዓለም አቀፍ ደረጃ ማስተዋወቃቸውን ይናገራል። ለዓመታት ከዮሐንስ አፈወርቅ ጋር መስራት ከማያልቅ እውቀታቸው መቅሰም መሆኑን ያወሳል። ሰዓት ላይ ጥንቁቅ ነበረ፣ ቀድሞም ይደርሳል። በስራው አመስጋኝ ነበረ። ከክፍያውም በላይ ስራው ላይ ያተኩራል። ስራውን ይወዳል። መላኩ እንደሚለው አዝማሪዎች እንዲሁም ዋሽንት ተጫዋቾች ሙያው ትልቅ መሆኑን በዮሐንስ ስኬት ውስጥ አይተዋል። እረኞች ዋሽንት ለካ እንደዚህ እውቅና ያሰጣል አስብሏል። አልበም በማውጣትም ይቻላል የሚል ተስፋ የሰጠ ብዙዎችን ያነቃቃ ሙዚቀኛ ነበረ። ለዛሬው ክፍል አንድ ያቀረብንላችሁ ይሄንን ይመስል ነበረ። ክፍል ሁለት ይቀጥላል። ያቀረብኩላችሁ ቅድስት ሙሉጌታ ነኝ። ክፍል ሁለት ላይ እንገናኝ።